የአንጎልና የህብለሰረሰር ችግር ነው። ይህ በሽታ የነርቭ ስርዓትን የሚያዛባና በጣም የተለመደ የዓለማችን ችግር፣ የብዙ ሰዎች ችግር ነው። እስከ 65 ሚሊዮን ህዝብ በዚህ በሽታ እንግዲህ ተጠቅቷል ተብሎ ነው የሚታሰበው፣ በሚጥል በሽታ ማለት ነው። So ማንኛውም ሰው ጥቁርም ይሁን ነጭ፣ ሴትም ይሁን ወንድ፣ ልጅም ይሁን አዋቂ ለሚጥል በሽታ ተጋላጭ ነው። እነዚህ ይጋለጣሉ፣ እነዚህ አይጋለጹም፣ ወይ ደግሞ የነጮች ነው፣ የጥቁሮች ነው፣ የህፃናት ነው፣ የአዋቂዎች ነው፣ የሴቶች ነው፣ የወንዶች ነው የምንለው ነገር አይኖርም። ሁሉንም ጾታ፣ ሁሉንም የቆዳ ቀለም የሚያካትት ነው ማለት ነው። እና by chance ማን ላይ ሊፈጠር እንደሚችል የምናውቀው ነገር የለም። ማንኛውም ሰው ለዚህ ችግር ተጠቂ ነው ማለት ነው። ስለዚህ ድንገተኛ፣ ያልታሰበ፣ ከቁጥጥር ውጭ የሆነ ራስን መሳት እንዲሁም ደግሞ ሰውነትን ማርገፍገፍ እና ማንቀጥቀጥ፣ ጡንቻ ጠንክሮ የተለያዩ የሰውነት እንቅስቃሴዎችን ማሳየት፣ ምላስን መንከስ፣ ሌሎችን ገጸ ባህሪያትን ያሳያል ተጠቂው። ይህም ምን ተብሎ ይጠራል? Seizure እየተባለ ይጠራል። በዋናነት ሁለት አይነት seizure ነው ያለው። ሁለት አይነት seizure አለ። አጠቃላይ seizure የሚባል ወይም ደግሞ ሙሉ የአንጎል ክፍልን የሚያካልልና ከፊል seizure የሚባል ከፊል የአንጎል ክፍልን የሚያካትት። ስለዚህ complete የሚባል አለ፣ partial የሚባል አለ። ሙሉ የአንጎል ክፍልን የሚያካትት seizure አለ፣ ከፊል ደግሞ የአንጎል ክፍልን የሚያካትት seizure አለ። ስለዚህ partial እና complete seizure ብለን በሁለት እንከፍለዋለን። እና seizure ክብደትና ቅለት አለው። ስለዚህ ክብደትና ቅለቱ እንደየሰው ይለያያል፣ ወይም ደግሞ እንዳመጣውም ችግር ይለያያል። በዚህ ቀለል ያለና ጠንከር ያለ ተብሎ በሁለት ይከፈላል ማለት ነው በሌላ መንገድ። ስለዚህ ቀለል ያለ የሚባለው ለትንሽ ሴኮንዶች ብቻ የሚቆይ፣ በቆይታውም ሰዎች ራሳቸውን ሳይስቱ በታማሚዎቹ ላይ ቀለል ያለ ተጽዕኖ የሚያሳድር ነው። ጠንካራ የሚባለው ደግሞ ከቁጥጥር ውጭ ሆኖ ተጠቂዎቹ ራሳቸውን ስተው በታማሚዎቹ ላይ ረዘም ላለ ቆይታ የሚቆይ እና ከባድ ተጽዕኖ የሚያሳድር ነው። ከቁጥጥር ውጭ ከመሆኑም በላይ ደግሞ ራስን በማሳት የጡንቻ መኮማተር፣ መንቀጥቀጥ፣ መርገብገብ፣ ሌሎች ችግሮችን ጨምሮ ለተወሰኑ ደቂቃዎች የሚቆይ ነው። ለተወሰኑ ደቂቃዎች የሚቆይ ነው። ስለዚህ ቀለል ያለና ጠንከር ያለ ብለን ስንለይ ቀለል ያለ የሚባለው ለችግሩ የሚጋለጠው ሰው ራሱን አይስትም፣ ለሰከንዶችም ነው። ጠንከር ያለ የሚባለው ግን ተጋላጩ ወይም ለህመሙ ተጠቂ የሆነው ሰው ራሱን ስቶ የሰውነት እንቅስቃሴው ተቀያይሮ ጡንቻዎቹ ጠንክረው መንቀጥቀጥ፣ ሰውነት መርገብገብ አጋጥሞት ተጽዕኖ የሚያሳድርበት አይነት ሲሆን ጠንከር ያለው ተብሎ ይጠራል። ስለዚህ የሚጥል በሽታ ባለባቸው ሰዎች ላይ seizure የሚጀምርባቸው ምክንያቶች አሉ። Seizure የሚጀምርባቸው ምክንያቶች አሉ። ለምሳሌ ከባድ ትኩሳት ሲፈጠር በሽታው ሊነሳ ይችላል፣ ወይም መንቀጥቀጡ መርገብገቡ ሊጀምር ይችላል። የራስ ቅል ላይ ጉዳት በሚከሰትበት ሰዓት ምት ሊሆን ይችላል፣ መውደቅ ሊሆን ይችላል። በዛ ጊዜ በደም ውስጥ ያለው የስኳር መጠን ሲያንስ ችግሩን ሊያስነሳው ይችላል። አልኮል መጠጣት ችግሩን ሊያስነሳው ይችላል። አልኮል ጠጪ የነበረ ሰው ደግሞ አልኮል ከዚህ በኋላ አልጠጣም ብሎ በሚያቆምበት ሰዓት ይህ ችግር ሊነሳ ይችላል። The other one ጭንቀት፣ ብስጭት፣ ውጥረት፣ ፍራቻ እነዚህ ነገሮች ንዴትን ጨምሮ ያስነሱታል ችግሩን እና እነዚህ መታወቅ አለባቸው። በተለይ ደግሞ ይሄ ችግር ያለበት ሰው ከእነዚህ ነገሮች መራቅ አለበት። እነዚህ ነገሮች ላይ ጥንቃቄ ማድረግ አለበት ማለት ነው። አንድ ሰው የሚጥል በሽታ አለበት ለማለት ቢያንስ ሁለት ጊዜ የ seizure ምልክት ከታየበትና በጤና ባለሙያ ሲረጋገጥ ነው ምን አለበት የሚባለው፣ የሚጥል በሽታ ወይም epilepsy አለበት የሚባለው። ካልሆነ ግን እነዚህ ነገሮች አሁን የዘረዘርኩላችሁ ነገሮች ስላሉ ብቻ ያንን ልንል አንችልም። እና የ seizure ኡ አይነትና ቅለት ክብደት ከሰው ሰው ስለሚለያይ የሚጥል በሽታ አይነቱም እንደዚሁ ይለያያል። ለምሳሌ ሙሉና ከፊል seizure ተብለው በሁለት እንደሚከፈሉ አይተናል። ሙሉ seizure የሚባለው አንጎልን በሙሉ የሚያጠቃ ሲሆን የተለያየ ገጸ ባህሪያት ከግምት ውስጥ በማስገባት በአይነት ወደ ስድስት ናቸው። Absence seizure የሚባል አለ፣ tonic seizure የሚባል አለ፣ Atonic seizure የሚባል አለ፣ clonic seizure፣ myoclonic seizure የሚባል፣ tonic clonic seizure እያለን በስድስት እንከፍላቸዋለን የ seizure ኡን አይነቶች። ከፊል seizure የምንለው ደግሞ አንጎልን በግማሽ የሚያጠቃ ሲሆን ቀላልና ውስብስብ ተብሎ በሁለት ይከፈላል። ቀላል የሚባለው ታማሚው ህመሙ ሲነሳበት ራሱን ሳይስት ማየት፣ መስማት፣ ማሽተት፣ መቅመስና መዳሰስ ሳይችል ሲቀር ነው አይደለ? ራሱን አልሳተም፣ ግን የስሜት ህዋሳቶቹ ስራ ላይ አይደሉም። ማሽተት አይችልም፣ መቅመስ አይችልም፣ ማየት አይችልም፣ መስማት አይችልም ነው። ራሱን ግን አልሳተም። ይሄ ቀላል የሚባለው ነው። ውስብስብ የሚባለው ደግሞ ራሱን ስቶ seizure ሲጀምረው ነው። መንቀጥቀጥ መርገብገቡ ሲጀምረው ነው። So እንደዚህ አይነት ነገሮች አሉ ማለት ነው። አንድ ሰው የሚጥል በሽታ ታሞ ራሱን ከሳተ በኋላ ሲነቃ ምንም የሚያስታውሰው ነገር አይኖርም። ይህም ደግሞ የህመም ስሜት ለጥቂት ደቂቃዎች ሊሰማው ይችላል። በቂ እንቅልፍ አለመተኛት፣ ከበድ ያለ ስሜት መኖር፣ ከፍተኛ ትኩሳት፣ ጭንቀት፣ ውጥረት፣ ደማቅ ብርሃን ማየት ህመሙን ሊያነሳሱና ሊያባብሱት የሚችሉ ነገሮች መሆናቸውን መገንዘብ ያስፈልጋል። ህመሙ ሊባባስ የሚችለው አሁን ባልናቸው ነገሮች በቂ እንቅልፍ መተኛት አለበት። ይሄ ችግር ያለበት ሰው ከበድ ያለ ህመም ስሜት ካለው ቶሎ ብሎ የህመም ስሜቱን ማስወገድ አለበት። ከፍተኛ ትኩሳት ካለበት ትኩሳቱን ቶሎ እንዲቀንስ ማድረግ አለበት። ጭንቀት፣ ውጥረት ካለ ይህን ጭንቀትና ውጥረት ማስወገድ አለበት። ብስጭት፣ ጭንቀት፣ ውጥረት ማስወገድ አለበት። ካልሆነ ቶሎ ቶሎ የመደጋገም እድሉ ሊኖርበት ይችላል። ስለዚህ አነቃቂ የአልኮል መጠጦች ያነሳሱታል። እነዚህ አነቃቂ የአልኮል መጠጦች እነሱን ማቆም ሁሉ ቅድም እንዳልኳቸው ቡና የሚጠጣ ከሆነ፣ ለቡና ሱሰኛ ከሆነ፣ ለአልኮል ሱሰኛ ከሆነ፣ ለጫት ሱሰኛ ከሆነ፣ ለሲጋራ ሱሰኛ ከሆነ እነሱን ሲያበዛም ይነሳል፣ እነሱን ለማቆምም ሲሞክር ይነሳል። እና ይሄ የተለያዩ መድኃኒቶችን መጠቀም በተለይ የጤና ባለሙያ ሳያማክር የሚጠቀም ከሆነ መድኃኒቶችን የትኛው መድኃኒት ይህን ችግር ሊያስነሳው እንደሚችል ስለማይታወቅ፣ ምግብን ሰዓት መዝለል፣ ለምሳሌ የምግብ ሰዓቱን ጠብቆ መመገብ አለበት። በደም ውስጥ ያለው የስኳር መጠን ምግብ ካለመመገቡ የተነሳ በደም ውስጥ ያለው የስኳር መጠን ከቀነሰም ይሄ በሽታ የመነሳት እድል አለው። ስለዚህ የምግብ ሰዓት መዝለል የለበትም። ስለዚህ seizure እንዲጀምር የሚያደርጉ የሚያነሳሱ ነገሮችን መለየት ቀላል ላይሆን ይችላል፣ ግን መለየት አለበት። ቀላል ስላልሆነ መለየት አለበት። ምክንያቱም አነሳሽ ነገሮቹን ቁጥራቸው ብዙ ሊሆን ስለሚችል ነው ቀላል የማይሆነው። ቢሆንም ግን መለየትና ማወቅ የህመሙን ድግግሞሽ የሚያመጣውን ጉዳት ለመቀነስ ያግዛል። ሰው የሚጥል በሽታ ያለበት ሰው ራሱን ስቶ ከተነሳ በኋላ የሚከተሉትን አሁን የምነግራችሁን ነገሮች ቢመዘግብና በመጨረሻም ደግሞ በዚያ መሰረት ጥንቃቄ ቢያደርግ ውጤታማ ይሆናል። ሕክምናውም ውጤታማ ይሆናል። ድግግሞሹንም የመቀነስ እድሉ በዛው እየቀነሰ ይሄዳል። እና የሚጥል በሽታ የተነሳበትን ቀንና ሰዓት፣ ምን ቀን ተነሳ፣ በምን ሰዓት ተነሳ፣ ምን ሲሰሩ እንደነበረ በዛ ወቅት፣ ከመውደቁ በፊት የነበረ ክስተት፣ ያልተለመደ ሽታ፣ ያልተለመደ እይታ፣ ያልተለመደ ድምፅና ሌላም ነገር ከነበረ፣ ያልተለመደ ጭንቀት፣ ውጥረት እንዲሁም ሌላ ነገር ካለ ማወቅ ያስፈልጋል። ይህ ለምን ያገለግላል? ጥንቃቄ ለማድረግና ችግሩ እንዳይደጋገም ለማድረግ ስለሚያግዝ ማለት ነው። ሌላው የሚጥል በሽታ ከቤተሰብ ጋር ይቆራኛል የሚል ጥያቄ ተደጋጋሚ ስለሚነሳ አንዳንድ ጥናቶች የሚጥል በሽታ ከዘር ወይም ደግሞ ከወላጅ ሊወረስ እንደሚችል ነው የሚጠቁሙት እና ይሁን እንጂ እጅግ በጣም አናሳ ነው፣ በጣም አነስተኛ ነው። የሚጥል በሽታ ያለባቸው በጣም ብዙ ሰዎች ልጆቻቸው የለባቸውም። እንደ አጠቃላይ ደግሞ ከ100ም አንድ ሰው የሚጥል በሽታ የመጠቃት እድል እንዳለው ይታመናል። ከ100 ሰው አንድ ሰው። ነገር ግን አንድ ሰው በቤተሰቡ የሚጥል በሽታ ቢኖር የመጠቃት እድሉ ከ2 እስከ 5% እንደሆነ ነው ጥናቶች የሚያመለክቱት። ማንኛውም ሰው 1% የመጠቃት እድል አለው ካልን፣ 1% የመጠቃት እድል አለው ካልን፣ ይሁን እንጂ በቤተሰብ ውስጥ ያለው ደግሞ epilepsy የመጣው በሰው ሰራሽ ችግር፣ በተለያዩ አደጋዎች ወይም የአንጎል ጉዳት ከሆነ፣ እንዲሁም ደግሞ በሌላ በሽታ በስትሮክ ምክንያት ከመጣ ከ2 እስከ 5 የመጠቃት እድል አይኖርም ማለት ነው። ስለዚህ እንደ ማንኛውም ሰው 1% ነው ሊሆን የሚችለው። ገብቷችኋል? እያወራን ያለነው ነገር የመጣበት በቤተሰብ ከ2 እስከ 5% አለ እድል ካልን፣ እንደገና ደግሞ በቤተሰብ ውስጥ የሆነ ሰው የሚጥል በሽታ ካለበት ያ ሰው በምንድን ነው የመጣበት? ከሆነ ነገር ጋር አደጋ ደርሶበት ነው? በግጭት ምክንያት ነው? በደም መፍሰስ ምክንያት ነው? በስትሮክ ምክንያት በምንድን ነው የመጣበት ስንል ያ ከ2 እስከ 5% ላይኖር ነው ማለት ነው። ሰው እንደ ማንኛውም ሰው 1% ይኖርበታል። ስለዚህ ልጆች ወላጆች ስላለበት ወይም በወላጆች ስላለ የሚጠብቁበት ምክንያት አይኖርም። አባቴ ላይ የሚጥል በሽታ ስላለ፣ እናቴ ላይ የሚጥል በሽታ ስላለ፣ ወይ እህት ወንድም ላይ የሚጥል በሽታ ስላለ እኔም ጋር ሊኖር ይችላል ብለው የሚፈሩበት ምክንያት አይኖርም። እና የሚጥል በሽታ ልጅ ለመውለድ ላለመውለድ ምክንያት ይሆናል ወይ የሚሉም ስላሉ የሚጥል በሽታ ልጅ እንዳይወለድ አያደርግም። ነገር ግን ሴት ከሆነች ለሚጥል በሽታ የምትወስደው መድኃኒት በፅንስ ላይ ተጽዕኖ ስለሚኖረው የባለሙያ ክትትል፣ ድጋፍ ከሌሎች በተለየ ሊደረግላት ይችላል እና ጥብቅ ክትትል ያስፈልጋታል ማለት ነው። ለምን? ከመድኃኒቱም የጎንዮሽ ተጽዕኖ እንደገና ደግሞ ችግሩም ድንገት የመጣል ችግር ስላለው ጉዳት እንዳይደርስ ማለት ነው። እና የሚጥል በሽታ ለምን ይፈጠራል ካልን፣ የሚጥል በሽታ ለምን ይፈጠራል ካልን አንጎል ላይ አደጋ ሲደርስ፣ አንጎል ላይ ጠባሳ ሲፈጠር፣ ከባድ ህመምና ከፍተኛ ትኩሳት ሲፈጠር፣ እንዲሁም ደግሞ በስትሮክ እና በተለያዩ እድሜያቸው በተለይ ከ35 ዓመት በላይ የሆኑት ላይ የአንጎል እጢ መኖር፣ የመርሳት በሽታ፣ በተፈጥሮ የተዛባ የአእምሮ አቀማመጥ ካለ፣ የአንጎል አቀማመጥ ካለ፣ የኦክስጅን በሰውነት ውስጥ አነስተኛ መሆን፣ የግልኮስ መጠን በሰውነት ውስጥ ወይም የስኳር መጠን አነስተኛ መሆን፣ ከወለዱ በፊት ጽንስ ላይ የደረሰ ጉዳት ካለ፣ ጽንሱ ላይ ገና ሳይወለድ ማለት ነው። እናትየዋ ወድቃ ሊሆን ይችላል፣ ምጥ ሊሆን ይችላል። በተለያየ ምክንያት ብቻ ጽንሱ ላይ ጉዳት ደርሶ ከነበረ ከተወለደ በኋላ ይህ ችግር ሊኖርበት ይችላል። በቤተሰብ መኖር ያው ትንሽም ቢሆን እንደ ምክንያት ሊቆጠር ይችላል ማለት ነው። ስለዚህ ይሁን እንጂ የሚጥል በሽታ ምክንያቶች ከ10 ሰዎች የሚጥል በሽታ ያለባቸው ሰዎች ከ10ሩ የስድስቱ አይታወቅም። ለምን እንደያዛቸው፣ ለምን እንደተፈጠረባቸው አይታወቅም ስድስቱ ላይ። ስለዚህ የሚጥል በሽታ እንዴት ይታከማል ወደሚለው ስንመጣ ምልክቶቹን የሚያጠፋ፣ እንዳይጥለው፣ ራሱን እንዳይስት የሚያደርግ መድኃኒቶች በመስጠት ይታከማል። ከደረት ቆዳ ስር የሚቀመጥ መሳሪያ በመጠቀም የተስተካከለ የኤሌክትሪክ ፍሰት እንዲኖረው በማድረግ ታማሚው ራሱን ስቶ እንዳይወድቅና ምልክቶቹን እንዳያሳይም የሚያግዝ አለ። ብዙ ጊዜ እኛ ሀገር እየተገበረ ባይሆንም ይሄ ማለት ነው። Ketogenic diet የሚባል አለ። እሱን በመጠቀምም ይታከማል። ብዙ ሰዎች ከሚመገቡት ምግብ የተነሳ የሚወስዱት መድኃኒት ውጤታማነቱ ይቀንስባቸዋል እና ketogenic diet ማለት ልጆች ከሆኑ ትንሽ ኃይልና ሙቀት ሰጪ ምግብና በዛ ያለ ስብ ነክ ምግቦችን እንዲመገቡ ማድረግ ማለት ነው። ለአዋቂዎች ቢሆን መጠነኛ ፋይበር፣ አነስተኛ ኃይልና ሙቀት ሰጪ፣ በዛ ያለ ስብ እንዲመገቡ ማድረግ ነው። ስብን መመገብ በራሱ ሌላ የጤና ችግር እንደሚያስከትል ስለሚታወቅ እንዳያስከትል ደግሞ አመጋገብን አስመልክቶ በየጊዜው የጤና ባለሙያ ክትትል፣ ምክር ያስፈልጋል። ምክንያቱም ስብን ማዘውተር፣ ምግብ ውስጥ ስብን ማካተት ያው የሚያመጣው ነገር ስለሚታወቅ እንደዛ አይነት ታካሚዎች ከጤና ባለሙያ መራቅ የለባቸውም። ሌላው የአንጎል ቀዶ ጥገና በማድረግ ነው። በመድኃኒት ውጤት ካልተገኘ seizure ኡ የሚነሳበትን የአንጎል ክፍል ቆርጠው ሊያወጡት ይችላሉ። ቆርጠው ሊያወጡት ይችላሉ። የተጀመረ ሕክምና ነው በሌላው ዓለም። በዚህ መንገድ ሕክምናው ይሰጣል እና የሚጥል በሽታ መድኃኒቶች በክኒን፣ በመርፌና በሽሮፕ መልክ የሚዘጋጁ ሲሆኑ የድካም ስሜት፣ የቆዳ ላይ ሽፍታ፣ የማስታወስ ችግር፣ ግራ የመጋባት ችግር፣ ድብርትና ሌሎችንም የጎንዮሽ ተጽዕኖ ያሳድራል። ሌሎችም የጎንዮሽ ተጽዕኖ ያሳድራል። ስለዚህ ሕክምናው በስርዓቱ ከተተገበረና ከተወሰደ በጣም ውጤታማ ነው። በተለይ ደግሞ ልጆችን ከጅምሩ ሕክምና ካስጀመርናቸው ምልክት እንዳያሳዩ ማድረግ ይቻላል። የሚጥል በሽታ በልጆች ጸባይ ላይ ስናይ ከችግሩ ነፃ ከሆኑት ጋር ስናወዳደር የተወሰነ የመማር አቅም መቀነስ እና የጸባይ መቀየር ልናይ እንችላለን የተወሰነ። ይህ ማለት ግን የልዩ ተሰጥኦ ባለቤት ወይም ደግሞ የተሻለ ብቃት የላቸውም እያልን አይደለም። ትኩረት የሚሰጣቸውና የሚያበረታታቸው ካለ የተሻሉ የሚሆኑም አሉ። እንደ አጠቃላይ ግን ንቁ እንቅስቃሴ የሚያበዙ፣ በቀላሉ የሚከፋቸውና ጸባያቸው የሚቀያየር ሊሆን ይችላል። ስለዚህ ጥሩ ዜና አብዛኛዎቹ የሚጥል በሽታ ያለባቸው ሰዎች መድኃኒቱን በአግባቡ ከወሰዱ፣ አመጋገባቸውን ካስተካከሉ፣ ችግሩን የሚያባብሰውን ነገሮች ለይተው ለማወቅ ከሞከሩ በዚህ በሽታ ሙሉ በሙሉ በቁጥጥራቸው ስር የማድረግ እድሉ አለ ማለት ነው። ስለዚህ የሚጥል በሽታ መዳን ይችላል አይችልም ወደሚለው ስንመጣ የሚጥል በሽታ ሙሉ በሙሉ መዳን ይችላልም አይችልምም ባንል የሚድኑ አሉ። እውነት ለመናገር ግን እስካሁን ያለው ሳይንሳዊ ጥናት መዳን አይችልም የሚል ነው። መዳን ሲባል ከመድኃኒቱ ጋር በተያያዘ እንጂ ወይም መድኃኒቱን ሲያቆሙ በዛው እንደጠፋ ይቀራል ወይስ ይመለሳል ከሚለው አኳያ እንጂ ቀደም ብዬ እንደነገርኳችሁ መድኃኒቱን በስርዓቱ የሚወስዱ ሰዎች ህመሙን ሙሉ በሙሉ በቁጥጥር ስር አድርገው መዳን ይችላል። ስለዚህ ካለምንም ችግር መኖር ይችላሉ። ካለምንም ችግር መኖር ይችላሉ። ውጤታማ መሆንም ይቻላል። ዋናው ሕክምናውን መከታተል፣ የአኗኗር ዘይቤን ማስተካከል ነው። ከዚህ ችግሩ ቶሎ ታውቆ ወደ ሕክምና ከተጀመረ ያለምንም ምልክት መኖር ይቻላል። ያለምንም ችግር መኖር ይቻላል። ማለት ምልክቶችን ማጥፋት፣ በሽታውን በቁጥጥር ስር ማዋል ይቻላል ማለት ነው። ስለዚህ የአኗኗር ዘይቤን ማስተካከል፣ አመጋገብን ማስተካከል፣ መድኃኒቶችን በስርዓቱ መውሰድ ይህን በሽታ በቁጥጥር ስር እንድናደርገው ያለምንም ምልክት ያለምንም ችግር መኖር ይቻላል። አጋጣሚ ሆኖ እንግዲህ በጣም አነስተኛ ቢሆንም ከተወሰነ ጊዜ በኋላ ከመድኃኒት ውጭ ሆነው ሊቀጥሉ ይችላሉ ማለት ነው። ስለዚህ ስላዳመጣችሁን እናመሰግናለን። ቀጣይ በሌላ የጤና ጉዳይ ዘርዘር ያለ መረጃ ይዘንላችሁ እንመጣለን። ይህን መልእክት እያደረሳችሁ ያለው ኢትዮ Medical Training and Consultancy PLC እንዲሁም CPD Center ነው። ስላዳመጣችሁን በድጋሚ እናመሰግናለን። ቻናላችንን subscribe አድርጉልን። እናመሰግናለን።